ስማማ ወንድሜ፣ እናንተ ቤት ብቻ ኩሽ ሲል ነው እንደምትመጣው። ትናንትና ቤተ ክርስቲያን ፈርሶ መስጊድ ይሰራ ሲባል ደሴ ላይ ለምን ቪዲዮ አልሰራህም ብላችሁኛል። ይሄ መቼም ሊሆን የማይችል ነገር እኮ ነው። ይሄ ከንቱ ምኞት ነው፣ የህልም ቅዠት ነው። በምንም ታምር በመንግስትም ሆነ በግለሰብ ይሄ ነገር ሊደረግ ሊከናወን የማይችል ከንቱ ምኞት ነው። ገባችሁ? ስለዚህ እኛ ያልነው እንደ ሀገር እስከ ዛሬ እንደኖር ነው የአንዱን ሃይማኖት አንዱ አክብሮ የሙስሊሙ ህመም ለክርስቲያኑ መሰማት አለበት፣ የክርስቲያኑ ህመም ለሙስሊሙ መሰማት አለበት። ይሄ ካልሆነ ግን መከባበር የሚባለው ነገር አይኖርም፣ ልንቀጥልም አይችልም። መስጊድ ሲቃጠል ክርስቲያኖች ምስቁ ከሆነ፣ ቤተ ክርስቲያን ሲቃጠል ሙስሊሙ ምስቅ ከሆነ መቼም አብረህ ልትኖር ልትከባበር አትችልም በፍጹም። ዛሬ አንተ ሲቃጠል ነገም የዛኛው ይቃጠላል። ተያይዘን እናልቃለን። ይሄ ነገር አያዋጣም ነው። ተው፣ እንደ ሀገርም እንደ ሃይማኖትም ተከባብረን የአንዱ ቁስል አንዱ አሞት በመካከል ያሉ ጥፋተኞችን አንጥሮ በማውጣት ሰላምን መፈለግ ነው የሚበጀን እንጂ ከዛ ውጭ ያለ ነገር ማንኛውም ነገር ዛሬ ሶስት መስጊድን ስላቃጠልክ ሙስሊምን ቀነስከው ማለት አይደለም። ዛሬ ሶስት ቤተክርስቲያን ስላቃጠልክ ክርስቲያንን ቀነስከው ማለት አይደለም። እዛ ያቃጠልከው ቦታ ላይ ደግሞ መተህ ቤተክርስቲያን አሰራም ወይም መስጊድ አሰራም። ይሄንን ማወቅ አለብህ። ሀገር የጋራችን ናት። ምድር ሰፊ ናት፣ ትበቃናለች ከተከባበርን። ይሄ ነው የሚያግባባን የሚያኖረን እንደ ሀገር የሚያስቀጥልን እንደዚህ ከሆነ ብቻ። ከዛ ውጭ ግን የአንዳንድ ተላላኪዎችን ባህሪ ለምሳሌ ዛሬ አዲስ አበባ ስቴዲየም ላይ ግርግር ነበር። ደሴ አልሐምዱሊላህ በጣም በሰላም ተጠናቋል። ደስ በሚል ሁኔታ ደሴ ላይ ደስ ይላል። ግን አዲስ አበባ ላይ ትንሽ አለመረጋጋት ረብሻ ነበር፣ ተኩሶች ምናምን ነበር። ያንን ፋኖ ነው ልትሉት ነው? እስኪ ዛሬ ደግሞ ማን ነው ልትሉት ነው? ፋኖ ነው በሉን ዛሬ፣ ፋኖ ነው በሉን ዛሬ። በጣም ትገርማላችሁ። ከዚህ በፊት በሙሉ ቲክቶክ ላይ የፋኖ profile ነበር። ዛሬ በሚገርም ሁኔታ በጣት የሚቆጠሩ ሶስት አራት የፋኖ profile ኦች ናቸው ያሉት። ትገርማላችሁ። የአማራ ልጆች ራሳችሁ በወሬ በፕሮፓጋንዳ የምትናዱ ናችሁ። በጣም ነው የምትገርሙ።
ሰላም አለይኩም ረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላማችሁ ይብዛ። ውድ አማራ ልጆች በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ እንግዲህ ብልጽግና ወይም ብአዴን ወይም ኢህአዴግ የሚባለው ፓርቲ በወሎ ውስጥ ያሰለጠናቸውን ፋኖ ታውቃላችሁ? ወሎ ውስጥ ፋኖ የመንግስት ፋኖ ተብለው የሚቀመጡ ፋኖች ታውቃላችሁ? አታውቁም? አሉ። አሁን በየከተማው በትልቅም በትንሽም ከተማ አሰራጭቶ አስቀምጧቸዋል። አሁንም መስጊድ ወይም ቤተክርስቲያን ሊያቃጥሉ ይችላሉ፣ ወይም ንጹሐን ሊገሉ ይችላሉ። አሁንስ ፋኖን ለማስመታት የማይጥረው ጥረት የለም የኦሮሞማው መንግስት። በዚያ ላይ ደግሞ በሃይማኖት ጉዳይ ትልቁ ሚና የሚጫወቱ የኦነግ ሸኔ ጋዜጠኞች ውስታዝ መስለው ቤተ መንግስት ቁራሽ የሚለምኑ የኦሮሞ ውስታዞች አሉ። ኦሮሞ በነቃበት ሰዓት የአማራ ማህበረሰብ ኧረ እባክህ ኧረ እባካችሁ ንቁ። እንደ እውነት እምነታችንና እምነታችን ተጋጭቶብን ያውቃል? በማንነታችንም አይደለም የምንገደለው። አሁንም ቢሆን እኔ የምነግራችሁ ነገር ችግሩ አሁንም ገና አልተቀረፈም። የኦሮሞ ማህበረሰብ ትላንትና የኦሮሞ ህዝብ ትንሹም ትልቁም ሳይቀር እየወጣ ነፍጠኛ ይውደም እያለ አማራ ይውደም ሲለን የነበረ ሰው፣ የአማራ ለመሆኑ ሙስሊም አለ እንዴ፣ የአማራ ኡስታዝ አለ እንዴ ሲልህ የነበረ ሰው ዛሬ ወንድሜ ሲልህ እንደው ትንሽ ትንሽ አንተ እንኳ አትጠረጠርም? የምን ያህል አይነ ቢታወር ነው አማራ? ልጄን የወደደ ካንጀቴ እኔን የወደደ ካንገቴ ይላል። ማንነትህን ጠልቶ አንተን የወደህን ይመስልሃል? የእስላም የአማራ ሙስሊም የለም ያለ ሰውዬ ዛሬ ስላንተ ተቆርቁሮ ይመስልሃል? አረ የፖለቲካ ትርፍ መሆኑን እወቁ ባካችሁ። ሲጀመር ጎንደር መሬት ላይ እምነት እስልምናና ክርስትና እምነት እያለ ኦሮሞ ወይም አባገዳ ነው አባንግዳ የሚሉቱ ወሸላ እየቆረጠ ከዚህ እያሰረ ዛፍ ቅቤ እየቀባ ነበር የሚያምነው። ለጎንደር ማህበረሰብ ስለ እምነት፣ ስለ ማንነት፣ ስለ አብሮነት የኦሮሞ ኡስታዝ ነው የሚያስተምረው፣ የኦሮሞ ቄስ ነው የሚያስተምረው። መጀመሪያ አውቀዋል እንዴ ኦሮሞ ለመሆኑ አንድነትና እምነት አለው እንዴ? ነቅተዋን ግን ጎበዝ ናቸው። የፖለቲካውን ትርፍ አውቀውታል። አማራ እንደ አማራነት ነው የምትገደለው። እኔ ጎንደር አይደለሁም፣ ወሎዬ ነኝ። ነገር ግን ሙስሊም ነኝ። ነገር ግን ጉዳዩን አውቀዋለሁ ጠንቅቄ። ትግል ማለት ብዙ ነገር ያሳጣል። ትግል ደግሞ ብዙ ነገር ሲያሳጣህ ወደኋላ የምትንበረከክ ከሆነ አትጀምረው። ለትግል ደግሞ ጥናት ያስፈልጋል፣ ያስፈልገናል። ይሄን ነው የምላችሁ የአማራ ልጆች። እንግዲህ ፋኖ ማለት እንደዚህ ነው፣ ስብጥር ነው። ሙስሊሙ ክርስቲያኑ እንደዚህ ነው። ስለዚህ እንደ የጎንደሩን ጉዳይ እንግዲህ እያንጫጫችሁት ነበር። ዛሬሳ አዲስ አበባ የተፈጠረው ማን አረገው? ማን ፈጠረው? እኛ የለን፣ ከዚያ ፋኖዎች የሉ። አላሁ አክበር እያለ ሞባይል የነቀጠኝ እያሉ ነበር የሚዲያ ባለሙያዎቹ ያዘጋጃችኋቸው፣ የፋኖን ስም ለማጥፋት ያዘጋጃችኋቸው። ፋኖን እየተሳደቡና እያቋሸሹ ነበር። በነገራችን ላይ መፈክር አድርገው ሲሄዱ ነበረው። እኔ በኢድ ሰዓት ወይም ወደ መስጊድ ስኬድ አላሁ አክበር እየተባለ ዱዓ እየተደረገ ነው ሲኬድ የነበረው። እና ይሄ ግን ፋኖን እያቋሸሹ ምናምን ነበር የሄዱት። አያችሁ፣ እውነትን የሸሸ ሰው የትም አይገባም። እውነት ወፍራም ነው፣ ውሸት ወፍራም ነው። እውነት ግን ቀጭን ናት እንደ ድር፣ ግን አትበጠስም። የጎንደር ሰው ስሙ፣ የጎንደር ሰው በእስልምናው አጥባቂ ሰጋጅ ሶላተኛ ነው። ክርስቲያኑ ማተበኛ ነው። የጎንደር ሰው ሐቀኛ ነው። ዝም ብላችሁ በመሰለኝና በደሳለኝ የወቀሳችሁት ወቀሳ ዛሬ በእናንተ ላይ የሆነውን ነገር ማን ነው ያደረገው? አሁንስ ይህን ለምን አታናፍሱትም? እንዲህ አታናፍሱ፣ ዝም ብሎ ሚዲያ ላይ እንዳቀረጹ እየተባለ ነው። አሁን የኦሮሚያ ክልል ኡስታዞች የኦነግ ሸኔ ጋዜጠኞች ናቸው ይህን የሰሩት ዛሬ። አሁንም ንቃ። የአማራ ልጆች አንነቁም አውቃለሁ። በነ እዚህ በእንትኖች በወሎ ህብረት ውስጥ የተካተቱ ዩቱበሮች ምናምን አሉ። በእነሱ እየላካችሁ አሁንም ብር ምን እየሰራችሁ እንደሆነ እናውቃለን። ምንም ሊሆን ይችላል። ስሙ፣ የጎንደር ሰው ስትሆን ሐቀኛ ትሆናለህ፣ ማተበኛ ትሆናለህ፣ ሃይማኖትን አጥባቂ ሶላተኛ ትሆናለህ። የጎጃም ሰው ስትሆን ሀገር በፊት አንገትህን ትሰጣለህ። የሸዋ ሰው ስትሆን የንግስታት ዘር ትሆንና አይምሮህን ሰፋ አድርገህ ማሰብ ትጀምራለህ። የወሎ ሰው ስትሆን በእስልምና መደራደር አትችልም፣ አትደራደርም። የወሎ ሰው ከሆንክ እስልምናህን በጣም ትወዳለህ። ክርስቲያንም እንደዚያው በጣም ሃይማኖትን ይወዳል። ነገር ግን በጀግንነትም ጀግና ነው የወሎ ሰው። ሲቀጥል የወሎ ሰው ስትሆን እንግዳ ተቀባይ፣ ቤትህን አልጋህን ለቀህ አንተ ከመሬት ተኝተህ እንግዳ ካልጋ የምታስተኛ ትሆናለህ። አማራ ስትሆን በጥቅሉ ሰው ሆነህ ትገኛለህ። አባቴ እንደዚህ ነው እኛ አማራዎች ማለት። እነዚህ የሚልመጠመጡ ምናምን፣ እነዚህ የሚርመሰመሱት comment ምናምን ላይ የሚርመሰመሱት አማራዎች አማራ ነን የሚሉት አማራ አይደሉም። ልንገራችሁ፣ እናትና አያቶቻቸው በባርነት አማራ ክልል ውስጥ የኖሩ ለማር ናቸው እዚህ እንጂ አማራ አይደሉም ደማቸው እና
በጎንደር ሙስሊሞች ላይ ጥቃት የፈጸሙ አሸባሪዎችም መንግስት 380ዎችን ይዣለሁ ብሏል። የያዛቸውንም ለህግ ወይም ለህዝቡ ይፋ ያደርግልን። በመቀጠልም የወሎን ሙስሊም የማይወክሉ በቤተ ክርስቲያንን ወደ መስጊድ እንቀይራለን የሚሉ ሽብር በህዝቡ ላይ የሚፈጽሙ ተላላኪዎች እነ ኡስማን ለህግ ይቅረቡልን። አሁንም ከእውነት ጎን የማትቆሙ ተሸናፊዎች ባላህ ዘንድ የማትወደዱ።
ለአቅመ አዳም ያልደረሰ ብሔር ሁሉ እየተነሳ አማራ ላይ አፉን የሚከፍት ሁሉ ማለት ነው። አማራ ማለት እኮ largest region in Ethiopia፣ በኢትዮጵያ ውስጥ ትልቁ ብሔር፣ large history ያለው፣ ትልቅ ታሪክ ያለው አማራ ነው። ማንም አትደርሱበትም። ጥቃቅንና አነስተኛ ብሔሮች ደቡብ ውስጥ ያለ ስለ ሰሜን ኢትዮጵያ ምን አገባ፣ ምን አገባ ማለት ነው። ይኸው ጥቃቅንና አነስተኛ ናችሁ። መጀመሪያ ወደ ኢንተርፕራይዝ ደጉ። አማራ ጋር ለመድረስ ስሙን ለመጥራት በራሱ አትችሉም። እናንተ አቅም የላችሁም፣ አትመጣጠኑም።
አማራ ገና ሰሜን ኢትዮጵያን ይመሰርታል። አሁን እኛ ከህወሀቶች ጋር እየተነጋገርን ያለ ነው። Come back again አቢሲኒያ፣ አቢሲኒያን እንመሰርታለን፣ ሰሜን ኢትዮጵያን እንመሰርታለን። እኛ ደግሞ ማለት ተጥቃቅንና አነስተኛ ጋር አንደራጅም፣ ከእናንተ ጋር አንደራጅም። እናንተ ገደል ግቡ እሺ፣ ሁላችሁም ማለት ነው። ስለዚህ አማራ ስሙን አታንሱ። አማራ ጋር አትመጣጠኑ። ደግሞ አማርኛ ቋንቋ እየተናገሩ የሚሳደቡ
ፋኖ ወሎ ምድር መጥቶ የኦሮሞ ምድር ከሚሴ የረገጠ ሰው ማለት ነው አይመለስም።
ፋኖ ወሎ ምድርቴ ከሚስቴ ፋኖ አንበሳ ፋኖ ኩራቱ ጀግና።